ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ጥቅምት 23 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ድርድሩና የተምታቱት መግለጫዎች፣ የመቀሌን የመቆጣጠር ጉዳይ፣ የኦነግ ሸኔ ጥቃት፣ የአሜሪካው አምባሳደር አድናቆት፣ የአማራ ማህበር በአሜሪካ ማስጠንቀቂያ፣ የህወሓት ጊዜ መግዣ ጉዳይ፣ በስደተኞች ላይ እየደረሰ ያለ መንገላታት፣ ዩክሬን የሩሲያን ቁጣ ተከትሎ በጽሁፍ ማረጋገጫ መስጠቷና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። መንግስትና ህወሓት ባደረጉት ስምምነት በሂደት የሽብር ቡድኑ ትጥቅ ይፈታል የሚለው ስምምነት መከበር ላይ ጥርጣሬዎች እየተነሱ ነው። ባለፉት 10 ቀናት በደቡብ አፍሪካ ፕሪቶሪያ ሲካሄድ የቆየ በገዢው ብልጽግና ፓርቲ የተወከለው መንግስትና አሸባሪ ህወሓት ያደረጓቸው ድርድሮች ዛሬ በዘላቂ ተኩስ አቁም ስምምነት ተጠናቀቀ የተባለ ሲሆን በስምምነቱ መሰረት ህወሓት በሂደት ትጥቅ ይፈታል ተብሏል። ላለፉት 2 ዓመታት ከፌዴራል መንግስት ጋር ጦርነት የገጠመውና የመከላከያ ሰራዊቱ ላይ ጥቃት በመፈጸም ጦርነት በይፋ የጀመረው አሸባሪ ህወሓት ትጥቅ ለመፍታት መስማማቱን የኢትዮጵያ ተደራዳሪ አምባሳደር ሬድዋን ሁሴን ከስምምነቱ በኋላ ባደረጉት ንግግር የገለጹ ሲሆን ዋና አደራዳሪ ኦሉሴጉን ኦባሳንጆ በዚህ ወቅት በሰጡት መግለጫ ላይ በሂደት ትጥቅ እንደሚፈታም ገልጸዋል። ህወሓት ጥቅምት 24 ቀን 2013 ዓ.ም የሀገር መከላከያ ሰራዊት ሰሜን እዝ ላይ ከ2 ዓመት በፊት ጥቃት መክፈቱን ተከትሎ ጦርነት የተጀመረ ሲሆን ህወሓት ከትግራይ አልፎ በአማራና አፋር ክልሎች ያደረገው ወረራና ጥፋትን የዛሬው ስምምነት መሰረት አድርጎ የሽብር ቡድኑ ከባህሪው አኳያ በሂደት ትጥቅ ይፈታል የሚለው ጥርጣሬ አስከትሏል። ጦርነቱን ለማስቆም የአፍሪካ ህብረት ከሌሎች ዓለም አቀፍ ተቋማት ጋር በመሆን ጥረቶች ሲያደርጉ የቆዩ ሲሆን ባለፈው ሳምንት በደቡብ አፍሪካ መዲና ፕሪቶሪያ በተካሄደው ድርድር ዛሬ የተጠናቀቀ ሲሆን ድርድሩን አስመልክቶ ዋና አደራዳሪው የአፍሪካ ህብረት ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በሰጡት መግለጫ ላይ ህወሓት በሂደት ትጥቅ እንደሚፈታ፣ ሰብአዊ እርዳታ ያለገደብ እንደሚቀጥልና ማህበራዊ አገልግሎቶች እንደሚጀመሩ የገለጹ ሲሆን ህወሓት በአስቸኳይ ትጥቅ የሚፈታ መሆኑ ሳይገለጽ ቀርቷል። የድርድሩ መጠናቀቅ ተከትሎ የፌዴራል መንግስት ወክሎ ስምምነቱን የፈረሙት የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ህወሓት በድፍኑ ትጥቅ ለመፍታት መስማማቱን የተናገሩ ሲሆን በሂደት ትጥቅ ይፈታል የሚለውን ጉዳይ በዝርዝር ሳይገልጹ ቀርተዋል። አምባሳደር ሬድዋን የፌዴራል መንግስትና ህወሓት የደረሱበትን ስምምነት ለኢትዮጵያና ለመላው ዓለም የሚጠቅም ነው ያሉ ሲሆን የህወሓት ቡድን ልዑክ የመሩት የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ባደረጉት ንግግር ስምምነቱ የአዲስ ነገር ጅማሬ ነው በማለት በትግራይ ጦርነቱን አስከትሎ ደረሰ ያሉትን ጥፋት ራሳቸውን ከተጠያቂነት በማዳን መግለጫውን በመጠቀም ደግመው ለመዘርዘር ሞክረዋል። የህወሓት ቡድን ልዑክ የመሩት የሽብር ቡድኑ ቃል አቀባይ ሁለቱም የስምምነቱ ፈራሚዎች ስምምነቱን አክብረው ለተግባራዊነቱ በቁርጠኝነት ሊሰሩ ይገባል ሲሉ ጥሪ አቅርበዋል። መንግስትና የሽብር ቡድኑ ባለፉት 2 ሳምንታት ባደረጉት ድርድር ከተስማሙባቸው ጉዳዮች መካከል የህወሓት በሂደት ትጥቅ የመፍታትና በትግራይ ክልል የሚደረጉ ቀጣይ ስራዎች ሲሆን ከስምምነቶቹ መካከል በኢትዮጵያ አንድ የሀገር መከላከያ ሰራዊት ብቻ እንዲኖር፣ ህወሓት በሂደት ትጥቅ እንዲፈታ፣ ጦርነቱ በዘላቂነት ማቆም፣ በሰሜን ኢትዮጵያ በጦርነቱ ምክንያት ለተጎዱ ዜጎች ሰብአዊ እርዳታ ድጋፍ እንዲደረግና መሰረታዊ አገልግሎቶች ለዜጎች የማዳረስ ጉዳይ የስምምነቱ አካል መሆናቸው የተገለጸ ሲሆን የአፍሪካ ህብረት ዋና አደራዳሪን ጨምሮ ስምምነቱ በአፍሪካ ህብረትና ሌሎች ተባባሪ ኃይሎች ተግባራዊነቱ ክትትል እንደሚደረግበትም ተገልጿል። ስምምነቱን መሰረት አድርጎ ህወሓት በሂደት ትጥቅ ይፈታል የሚለው ጉዳይ ላይ አንዳንዶች ጥርጣሬያቸውን መግለጽ ጀምረዋል።
ምንም እንኳን ከተኩስ አቁም ስምምነትና ከትጥቅ ማስፈታት ወይም የመሳሪያ ቅነሳ ውጪም ዝርዝር ማብራሪያ ባይሰጥበትም በፌዴራል መንግስቱና በህወሓት መካከል በደቡብ አፍሪካ የተደረሰው የተኩስ አቁም ስምምነት ህወሓትም ላለፉት 2 ዓመታት የፖለቲካ መዘወሪያ አድርጎ ሲነግድበት የቆየችው የመቀሌ ከተማ ለፌዴራል መንግስቱም ሳይወድ በግድም አሳልፎ እንደሚሰጥም ተነግሯል። የትግራይ ክልል ብሔር ተወላጅ የሆነችው አክቲቪስትና ጋዜጠኛ ሄርሜላ አረጋዊ ከደቡብ አፍሪካው ስምምነት ቅርብ ምንጮች እንደነገሩኝ በማለት በማህበራዊ ትስስር ገጿ እንዳጋራቸው የትግራይ ክልል ዋና ከተማ መቀሌ በፌዴራል መንግስቱ ቁጥጥር ስር ትሆናለችም ብላለች። የሰላም ውይይት በመካሄድ ባለበትም ሰሞነኛው ወቅትም በትግራይ ክልል የቀሩ የህወሓት ባለስልጣናት የአብይ አህመድ አስተዳደር በትግራይ ክልል ህዝብ ላይ የሌላ ብሔር ተወላጆችም እንዲያስተዳድሩ እየተዘጋጀ ነው፣ የትግራይ ክልል መሬትም የጠላቶቻችን መቀበሪያ ትሆናለች የሚል የፉከራ መግለጫ መስጠታቸው መዘገባችን ይታወሳል።
በምዕራብ ወለጋ ዞን ከቤንሻንጉል በሚያዋስነው አካባቢ ላይ ከፍተኛ ውጊያ ተፈጽሟል። ኦነግ ሸኔ እየወሰደ ያለውን ጥቃት ተከትሎ ነዋሪዎች መንግስት እንዲደርስላቸው ጥሪ እያቀረቡ ይገኛል። ሰሞኑን ከቤንሻንጉል ወደ ኦሮሚያ ክልል ምዕራብ ወለጋ ሲንቀሳቀሱ የነበሩ ሰላማዊ ሰዎች ጭምር መታፈናቸው የተገለጸ ሲሆን በዚሁ አካባቢ የወለጋና የቤንሻንጉል ጉሙዝ ክልል አዋሳኝ አካባቢዎች ላይ መጠነ ሰፊ ጥቃት በኦነግ ሸኔ አማካኝነት መከፈቱና የሽብር ቡድኑ ታጣቂዎች ከአሶሳ ነቀምት፣ ከነቀምት ጊምቢ፣ ከጊምቢ ነጆ፣ ከጊምቢ ደንቢ ዶሎና ከነጆ ቤጊ፣ ከቤጊ አሶሳ ያሉትን አካባቢዎች መቆጣጠራቸውን፣ ከጉትን ነቀምት እስከ ሀሮ ድረስ መንገዱ ዝግ መሆኑን የአካባቢው ነዋሪዎች ይፋ አድርገዋል። ከስፍራ የሚወጡት መረጃዎች እንደሚገልጹት ከተለያዩ የወለጋ ዞኖች፣ ወረዳዎች እንዲሁም ከተሞች ወደ ተመደቡበት ዩኒቨርሲቲ ምድቦች በየአካባቢው የሚገኙ ሚሊሻዎች እጀባ የተሸኙ ተማሪዎች በተጠቀሱት አካባቢዎች መንገድ ዝግ በመሆኑ ከመንቀሳቀስ እንዲቆጠቡ እንደተገለጸላቸው ታውቋል። ቤንሻንጉል ጉሙዝ ውስጥ በአሶሳ ዞን የባምቢ ወረዳ አስተዳደር በወረዳው ከምሽት እስከ ንጋት የሚዘልቅ የሰዓት እላፊ ገደብ የጣለ ሲሆን በቤንሻንጉል አሶሳ ከትላንት ጀምሮ በጸናው ደንብ መሰረት የመንቀሳቀስ ልዩ ፈቃድ ከተሰጣቸው ወገኖች በስተቀር ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ እንደማይቻል ታውቋል። የሰዓት እላፊው መጣል ምክንያት የሆነው የባምቢስን ወረዳ በሚያዋስነው በምዕራብ ወለጋ ዞን በተለይም ማናስቡ በተባለ ወረዳ የኦነግ ሸኔ ታጣቂዎችና የጉሙዝ ታጣቂዎች የከፈቱት ከፍተኛ ውጊያ መኖሩን የአካባቢው ነዋሪዎችና ባለስልጣናት አሳውቀዋል። የወረዳ አስተዳደሩ የሰዓት እላፊ ገደብ የጣለው ውጊያ ከሚደረግበት አጎራባች ወረዳ ታጣቂዎች ሰርገው እንዳይገቡ ለመቆጣጠር በማሰብ እንደሆነ ይኸው ከአካባቢው የወጣው መረጃ ይገልጻል። አሚማ የአካባቢው ምንጮች ገልጾ ባሰፈረው ተጨማሪ መረጃ የተከፈተው ተኩስ ለመቀልበስ ከትላንት ጀምሮ እስከዛሬ ድረስ ጸጥታ ኃይሉና የሽብር ቡድኑ ታጣቂዎች እየተዋጉ መሆናቸውን ገልጿል። የተለያዩ እርምጃዎች እየተወሰዱ ሲሆን የአካባቢው መንግስት ባለስልጣናት ከትላንት ጀምሮ ኃይሎቻችን ተኩስ ላይ ናቸው፣ ሲመሽ ጋብ ብሎ ሲነጋ ውጊያ ይቀጥላል በማለት ከተማ ውስጥም ተኩስ እንዳለ የመንግስት ባለስልጣናት መናገራቸውንም ጽፈዋል። በቅርቡ የነዋሪዎች መታፈንን ተከትሎ በአካባቢው ያሉ ነዋሪዎች መንግስት ያለውን የጸጥታ ችግር ታሳቢ ያደረገ ጥበቃ እንዲያደርግና ስጋት እንዳለባቸው ሲገልጹ መቆየታቸውን መዘገባችን ይታወሳል።
ባለፉት 2 ዓመታት በሰሜን ኢትዮጵያ የተካሄደውና እየተካሄደ የሚገኘው ጦርነትን ይቀርፋል ተብሎ በደቡብ አፍሪካ ላይ የተደረሰው የተኩስ አቁም ስምምነትን በደስታም እንደሚቀበሉትም የተለያዩ ወገኖችም ደስታቸውን በመግለጽ ላይ ይገኛሉ። በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን በአፍሪካ የአሜሪካ ጉዳይ ሹም፣ ቀደም ሲልም እንደ ፈረንጆቹ አቆጣጠር ከ1999 እስከ 2002 በኢትዮጵያ የአሜሪካ አምባሳደር የነበሩት ቲቦር ናዤ ዛሬ በወዳጆች ትስስር ገጻቸው ከደቡብ አፍሪካ ፕሪቶሪያ ከተማ የወጣውን የተኩስ አቁም ስምምነትን ሀሌሉያ፣ የኢትዮጵያ የእርስ በርስ ጦርነትን ለማስቆም በደቡብ አፍሪካ የተደረሰው የግጭት ማስቆም ወይም ተኩስ አቁም ስምምነት መልካም ዜና ነው ያሉት አምባሳደር ቲቦር በሌላ ጉዳዮችም ላይ ንግግሮችን እንዲቀጥሉ፣ የተኩስ አቁም ስምምነቱም እንዲጸና ጸሎታችን እናደርጋለን፣ ምክንያቱም ኢትዮጵያና ኢትዮጵያውያን ሰላም ስለሚያስፈልጋቸው ነው ብለዋል። አንጋፋው ዲፕሎማት ቲቦር ናዤ ሰሞኑን በአሜሪካው ዋሽንግተን ኤግዛማይነር ጋዜጣ ላይ ከሰሜን ኢትዮጵያ ጦርነት ማንም አያሸንፍም፣ ይህ ጦርነት ኢትዮጵያን ወደ መካከለኛው ዘመን የጦርነት ስልት ከቷታል። በኢትዮጵያ ውስጥ ዘላቂ ሰላም ለማምጣት አንዱ ለሌላኛው ጉድጓድ ከመቆፈር እሳቤ መውጣት ይገባዋል። የዓላማ አንድነት በኢትዮጵያውያን መካከል ያስፈልጋል። የአስቸኳይ የተኩስ አቁም ስምምነት ማድረግ፣ ህወሓትም ከአማራና ከአፋር ክልሎች በአስቸኳይ ሊወጣ፣ የትግራይ ክልል ህዝብም የመሰረተ አገልግሎት ተጠቃሚ መሆን አለበት ማለታቸውን በትላንትናው የዜና ትንታኔ መዘገባችን አይዘነጋም። ህወሓት በሰሜን እዝ ላይ የመጀመሪያውን ጥቃትና ትንኮሳ በማድረግ ጦርነቱን እንደጀመረ በህወሓትና በብልጽግና ፓርቲ መካከልም የማይታረቅ የርዕዮተ ዓለም ልዩነት እንዳለ በጽሁፋቸው ላይም ጠቅሰዋል። በዚህ እንዳለ የደቡብ አፍሪካው የሰላም ውይይት ስምምነትን በተመለከተም ጠቅላይ ሚኒስትር አብይ አህመድ በወዳጆች ትስስር ገጻቸው እንዳጋሩት በስምምነቱ ላይ እንዲደረስ ሚና ለተጫወቱት ለፕሬዚዳንት ኦባሳንጆም፣ የቀድሞው የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞው የደቡብ አፍሪካ ምክትል ፕሬዚዳንት ዶክተር ፉዚሌ ማሊማምቦ፣ ለአፍሪካ ህብረት ኮሚሽን ሊቀመንበሩ ሙሳ ፋቂም፣ ወንድሜ ላሏቸው ለደቡብ አፍሪካው ፕሬዚዳንት ሲሪል ራማፎዛም፣ ለኢትዮጵያ ወዳጆች ሁሉም ከሁሉም በላይ ለኢትዮጵያ መከላከያ ሰራዊትና ለኢትዮጵያ ህዝብ ምስጋና አቀርባለሁ። ይህንን የፈተና ጊዜ ከጎናችን በመቆማችሁ ላደረጋችሁልን እገዛም ከልብ አመሰግናለሁ ብለዋል። በተባበሩት መንግስታት የኢትዮጵያ ባለሙሉ አምባሳደር ታዬ አጽቀሥላሴም ይህንን ስምምነትን ለኢትዮጵያ ህዝብም ለጽናቱ አይበገሬነቱ የሰጠም ሽልማት ነው በማለትም ስሜታቸውን ገልጸዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬሽ፣ የኬንያው ፕሬዚዳንት ዊሊያም ሩቶም ደስታቸውን ከገለጹ የአገራት መንግስታትን ባለስልጣናት መካከል ተጠቃሾችም ሆነዋል።
የሰላም ስምምነቱን እናደንቃለን፣ ወልቃይትና ራያ እንደ አማራ የማይቀበል ከሆነ ግን ስምምነቱ ተቀባይነት የለውም ሲል የአማራ ማህበር በአሜሪካ አቋሙን ይፋ አደረገ። በደቡብ አፍሪካ በዝግ ሲካሄድ የቆየው ስምምነት መጠናቀቁን ተከትሎ ከተሰጠው መግለጫ በኋላ የአማራ ማህበር በአሜሪካ በስምምነቱ የተኩስ አቁም ስምምነት መደረጉና በሰሜን ያለው ጦርነት የሚያበቃ ከሆነ ተቀባይነት ያለው መሆኑን ገልጾ፣ ነገር ግን በጦርነቱ ግንባር ቀደም ገፈት ቀማሽ የሆነው የአማራ ሕዝብ የደረሰበት ጥፋትና ወልቃይትና ራያን የአማራ ሕዝብ የማያደርግ ውሳኔና ስምምነት የትኛውም ድርድር ተቀባይነት እንደማይኖረውና ዘላቂ ሰላም እንደማያመጣ ገልጿል። በመንግስትና በአሸባሪ ህወሓት መካከል በተደረገው ድርድር መሰረት አድርጎ የወጣው ስምምነት ዘላቂ ተኩስ አቁም ስምምነት ማድረጉን በይሁንታ የተቀበለው በአቶ ቴዎድሮስ ትርፌ የሚመራው የአማራ ማህበር በአሜሪካ ወልቃይትና ራያ እንደ አማራነት እውቅና መስጠት ያልቻለ ማንኛውም ስምምነት ሆነ ሂደት በአማራ ህዝብ ዘንድ ተቀባይነት እንደማይኖረው፣ በዚህም ዘላቂ ሰላም ማረጋገጥ አዳጋች እንደሆነ ገልጿል። ማህበሩ በድርድር እንዲሳተፉ ከወከላቸው አንዱ የቀድሞው የአብን ፕሬዝዳንትና የህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ሰሞኑን ጠቅላይ ሚኒስትሩ ህወሓት ህገ መንግስት እንዲያከብር እንፈልጋለን ማለታቸው በድርድሩ የአማራ ህዝብ አጀንዳዎች እንደማይነሱ ማሳያ መሆኑን በመግለጽ አንድ ጉዳይ በግልጽ መታወቅ አለበት። ባለፈው ሳምንት በአማራ ፖለቲካ ውስጥ ትልቅ የታሪክ ጥፋት የሆነ ክስተት ተከስቷል። የአማራ ህዝብ ራሱን ችሎ መወከል አለበት ወይም በድርድሩ ብልጽግና መራሹ መንግስት የአማራን ጥቅሞች ይወክላሉ በሚሉ ሀሳቦች ልዩነት ተመዝግበዋል በማለት ያቀረቡትን ሀሳብ ገልጸው ጠቅላይ ሚኒስትሩ ለሲጂቲን ቴሌቪዥን የሰጡት አጭር አስተያየት አማራ ራሱን ችሎ በድርድሩ መወከል እንዳለበት የሚያሳይ ነው ሲሉ ትላንት አስተያየታቸውን ሰጥተው ነበር። ብልጽግናና ትህነግ በጀመሩት ድርድር ሂደት ውስጥ ወልቃይት፣ ጠገዴ፣ ጠለምትና ራያን ጨምሮ የአማራ ህዝብ መሰረታዊ ጥያቄዎች በድርድሩ ይዞ እንደሚቀርብ በይፋ ካረጋገጠና የድርድሩ ሂደት ሲጠናቀቅ እነዚህ ጉዳዮች በአግባቡ ከተፈጸሙ ብልጽግና የአማራን ጥያቄዎች በሙሉ ልብ ይዞ ሊወክል አይችልም ብለን አቋም በመያዝ አማራ ከብልጽግና ውጪ በሆነ አካል መወከል አለበት ያልን ሰዎች የአማራ ብልጽግናዎችን በተለይም በይፋ ይቅርታ እንጠይቃለን ሲሉ አስቀድመው አሳውቀው የነበረ ሲሆን በተለይ የጠቅላይ ሚኒስትሩ ንግግር ያንን እንደማያሳይ መግለጻቸው ይታወሳል። በዛሬው ድርድር ላይ በግልጽ የወልቃይትና ራያ ጉዳይ ያልተመለሰ ሲሆን በህገ መንግስቱ መሰረት የሚለው ህወሓት አስቀድሞ በህገ መንግስቱ መሰረት አካባቢዎቹ ወደ ትግራይ ክልል እንዲካለሉ ሲያቀርብ የነበራቸውን ጥያቄዎች መንግስት የሚቀበል ከሆነ የጦርነቱን መስዋዕትነት ዋጋ የሚያሳጣና ስልጣኑን ለማስቀጠል የወሰነው ውሳኔ ነው የሚሉ ቅሬታዎችም ተከትለው መውጣት ጀምረዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪ ህወሓት ኢትዮጵያን የማፈራረስ ህልሙን ለማሳካትም አንዴ በጦርነት ሌላ ጊዜ በድርድር ሽፋን ጊዜ ለማግኘት ያለመታከት እየተሯሯጠ ቢሆንም በሁሉም አቅጣጫ ድል የኛ ነው ሲል የኢትዮጵያ መንግስት የህወሓትን እኩይ ተግባርን ወቀሰ። አሸባሪ ህወሓት በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ የፈጸመውን ጭፍጨፋ ሁለተኛ ዓመት በመዘከር የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ህወሓትም ባለፈው ጥቅምት 24 2013 ወይም እንደ ፈረንጆቹ ህዳር 4 2020 ከሰው ልጅ በማይጠበቅ ጭካኔ በትግራይ ክልል በቀበሮ ጉድጓድ ውስጥ ሆኖ የትግራይ ክልል ህዝብን ሲጠብቅ የነበረውን የሰሜን እዝን በመጨፍጨፍ ህወሓት ታሪካዊ ክህደት ፈጽሟል ብሏል። ኢትዮጵያን ለማፈራረስ እስከ ሲኦል እንደሚወርድ የፎከረው ወይም የማለው አሸባሪ ህወሓት በአማራና በአፋር ክልል ውስጥም ባካሄደው ወረራ ምንም የማያውቁ ንጹሃን ላይ ከባድ መሳሪያ በመተኮስ እና በጅምላ በመረሸን የጥፋት መሐላውን በተግባር አሳይቷል ያለው የመንግስት ኮሚኒኬሽን አገልግሎት የህወሓት ታጣቂዎችም ከመነኩሴ እስከ ህፃናት ሴቶችን ደፍረዋል፣ የአርሶ አደር ጎተራዎችን ዘርፈዋል፣ የመንግስትና የህዝብም ተቋማትንም አውድመዋል። አሸባሪ ህወሓት በጀግናው የኢትዮጵያ ጣምራ ኃይል ጠንካራ ምትም ተፍረክርኮም ከአፋርና ከአማራ ክልል መሬቶች ተጠራርጎ ቢወጣም የተናጠል የተኩስ አቁም ከመንግስት በኩል ቢደረስም ህወሓት ስምምነቱን ጥሶ ለሶስተኛ ዙር ትንኮሳም ዳግም ለሽንፈትም ተዳርጓልም ብሏል። ከሀገር ውስጥ ባንዳዎች እስከ ታሪካዊ ጠላቶቻችን ጋር በመተባበር ወረራም የከፈተው ህወሓት ትንሽ ድል ሲያገኝ ይፎክራል፣ ሲሸነፍም ያለቅሳል ያለው የመንግስት ኮሚኒኬሽን መግለጫ ህወሓት ከኢትዮጵያ ህዝብ በዘረፈው በርካታ የህዝብና የመንግስት ሀብት የውጭ ሀገር ሰዎችን ወይም ሎቢስትን ቀጥሮም በኢትዮጵያ ላይ የፕሮፓጋንዳ ዘመቻውን ቢያካሄድም ውጥኑ አልተሳካለትም ያለው መግለጫ ህወሓት ኢትዮጵያን ለማፈራረስም አንዴ በጦርነት ሌላ ጊዜ በድርድር ጊዜም ሸምቶም ለማገገም ያለመታከትም እየሰራም ይገኛል። ይሁን እንጂ የአባቶቻችን ልጆች እኛ በየትኛውም ግንባር እንፈተናለን እንጂ ፈጽሞ አንንበረከክም። አሸባሪ ህወሓት በሰሜን እዝ ላይ የለኮሰው ጦርነትና ጭፍጨፋ ኢትዮጵያና ልጆቿም ለከፍተኛ የሰብአዊ ኢኮኖሚ እና ፖለቲካዊ ቀውስም እንደዚሁም ዓለም አቀፍ ጫናም ቢያስከትልባትም ሁሉም በአሸናፊነትና በድል እየተወጣን እንገኛለን ብሏል።
ህወሓት በአንድ ወር ውስጥ ትጥቅ ይፈታል የሚለው መረጃ እስካሁን በይፋ አልተረጋገጠም። ደቡብ አፍሪካ የተደረገው ስምምነት ግጭት ለማቆምና የህወሓት ታጣቂዎች ትጥቅ ለማስፈታት ከስምምነት ተደርሷል የተባለ ቢሆንም ከአንዳንድ ወገኖች እየተገለጸ እንዳለው ህወሓት በአንድ ወር ውስጥ ትጥቅ ይፈታል የሚለው ጉዳይ ላይ በግልጽ በስምምነቱ መቀመጡን የሚያሳዩ መረጃዎች መውጣት አልቻሉም። በደቡብ አፍሪካ ውስጥ በኢትዮጵያ መንግስትና በህወሓት መሪዎች መካከል ሲካሄድ በነበረው ድርድር የህወሓት ኃይሎች ትጥቅ እንዲፈቱ ከስምምነት ላይ የተደረሰ ቢሆንም ለ10 ቀናት ያህል ሲካሄድ በቆየው ድርድር ማብቂያ ላይ በተፈረመው ባለ 12 ነጥብ ስምምነት ላይ በሀገሪቱ መኖር ያለበት የጦር ኃይል አንድ መሆን እንዳለበት ከስምምነት ላይ በመደረሱ የህወሓት ኃይሎች ትጥቅ እንዲፈቱ ተስማምተዋል ተብሏል። በስምምነቱ ውስጥ ህወሓት በአንድ ወር ውስጥ ትጥቅ ይፈታል የሚል ባይኖርም አንዳንድ ለመንግስት ቀረብን ያሉ ወገኖች በሚያወጧቸው መረጃዎች ህወሓት በአንድ ወር ውስጥ ትጥቅ ለመፍታት ተስማምቷል የሚሉ አስተያየቶች ማቅረብ ጀምረዋል። በስምምነቱ መሰረት ኢትዮጵያን ሉዓላዊነትና የግዛት አንድነት ለማረጋገጥ የፌዴራል ህገ መንግስቱን ለማስከበር ሁለቱ ወገኖች መስማማታቸው የተገለጸ ሲሆን ኢትዮጵያ አንድ ብሔራዊ መከላከያ ኃይል ብቻ አላት በሚለው ላይ ስምምነት ላይ መድረሳቸው ተጠቅሷል። በመሬት ላይ ያለውን የጸጥታ ሁኔታ ከግምት ውስጥ በማስገባት የህወሓት ተዋጊዎች ትጥቅ ለማስፈታት፣ ተዋጊዎቹን ከሰራዊቱ እንዲወጡ ለማድረግና መልሶ ወደ ማህበረሰቡ ለመቀላቀል ዝርዝር ፕሮግራሞች ላይ ተስማምተናል ሲሉ የፌዴራል መንግስትና የህወሓት ተደራዳሪዎች ገልጸዋል። 2 ዓመት የዘለቀው ደም አፋሳሽ ጦርነት ለማብቃት በኢትዮጵያ መንግስትና በአሸባሪ ህወሓት መሪዎች መካከል በተደረገው በዚህ ስምምነት የጥይት ድምጽ በዘላቂነት እንዳይሰማ የተኩስ አቁም ስምምነት ማድረጋቸው ጦርነት እንዲያበቃ የሚያስችል ዘላቂ የግጭት ማስወገድ ስምምነት መፈረሙም ተገልጿል። ፖለቲካዊ ልዩነቶችን ለመፍታት በትግራይ ክልል ህገ መንግስታዊ ስርዓት እንዲሰፍና ከዚህ በተጨማሪም በግጭቱ የወደሙ መሰረተ ልማቶች መልሶ ለመገንባት ሁለቱ ወገኖች መስማማታቸውም ተገልጿል። ስምምነቱ ይፋ በተደረገበት ስነ ስርዓት ላይ የኢትዮጵያ መንግስትን በመወከል የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን፣ ከህወሓት በኩል የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ፊርማቸውን አኑረዋል። ይህንን ስምምነት ተከትሎ የተለያዩ የተምታቱ መረጃዎች እየወጡ ሲሆን በተለይም ከዚህ ቀደም በትግራይ የተደረገው ምርጫ ተሰርዞ አዲስ ምርጫ እንደሚደረግና ምርጫውም ሁሉን ያካተተ እንደሚሆን፣ ህወሓት በህጋዊ ፖለቲካ ፓርቲነት እንደሚቀጥል፣ በሂደት ትጥቅ ይፈታል የተባለው ህወሓት ታጣቂዎች በትግራይ ልዩ ኃይል ስለመቀጠልና ለመቀጠላቸው ጉዳይ ድርድሩን አስመልክቶ ህወሓት አስቀድሞ ሲያቀርባቸው የነበሩ ቅድመ ሁኔታዎችን የሚያካትቱ በስምምነት ውስጥ የተካተቱ ጉዳዮች በተለይም መከላከያ ሰራዊቱ መኖርና ህወሓት የትግራይ መከላከያ የሚለውን ትቶ በትግራይ ልዩ ኃይልነት የያዘው ኃይል እንዲቀጥል ያለውን ፍላጎት በተመለከተ ግልጽ መረጃ አልተሰጠም። ዘላቂ ግጭት ያቆማል የተባለው ስምምነትም ተከትሎ የዋና አደራዳሪ ኦሉሴጉን ኦባሳንጆ በሰጡት መግለጫ በኢትዮጵያ ጦርነት ላይ የነበረው የፌዴራል መንግስትና ህወሓት በዘላቂነት ግጭት ለማቆም መስማማታቸውን፣ ለተቸገሩ ወገኖች ሁሉ ሰብአዊ እርዳታ እንዲደርስ፣ የሰላማዊ ዜጎች ደህንነት ለማረጋገጥ አገልግሎቶችን ለማስጀመር ስምምነት ላይ ከተደረሱባቸው ጉዳዮች መካከልና በሂደትም ህወሓት ትጥቅ የሚፈታበትን በተመለከተ ስምምነት ላይ መድረሱን ገልጸዋል።
ካለፈው ማክሰኞ አንስቶ በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ ውስጥ ሲካሄድ የሰነበተው በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል የሰላም ውይይት ከጦርነት እንቅስቃሴ በመታቀብ በተቀናጀ የጦር መሳሪያ የማስፈታት ወይም የመቀነስ ስምምነትም ተጠናቀቀ። የፈረንሳዩ የዜና አገልግሎት አጃንስ ፍራንስ ፕሬስ ከፕሪቶሪያ ደቡብ አፍሪካ እንደዘገበው የሰላም ውይይቱ አመቻች የሆኑት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው የቀድሞው የናይጄሪያው ፕሬዚዳንት ኦሉሴጉን ኦባሳንጆ ሁለቱ ወገኖች ማለትም ማዕከላዊ መንግስቱና ህወሓት ከጦርነት ተንኳሽ እንቅስቃሴ ለመታቀብ ጥንቃቄ የተሞላበት የተቀናጀ ትጥቅ የማስፈታት ወይም የመቀነስ coordinated disarmament ለማካሄድም ከስምምነት ደርሰዋልም ብለዋል። በህወሓት በኩል ብዙም እውቅናና አክብሮት የተነፈጋቸው ጉምቱ ፖለቲከኛ ፕሬዚዳንት ኦባሳንጆ ይህ ስምምነት ለኢትዮጵያ አዲስ ጮራ ፈንጣቂ ነው ሲሉ ለጋዜጠኞች በሰጡት መግለጫቸው ደስታቸውን ገልጸዋል።
As to systematic, orderly, smooth and coordinated disarmament, restoration of law and order, restoration of services, unhindered access to humanitarian supplies, protection of civilians, especially women, children, and other vulnerable groups, among other areas of agreement. The agreement also takes care of assurance of security for all concerned within and outside Ethiopia.
የማዕከላዊ መንግስቱን በመወከል ፊርማቸውን ያኖሩት የጠቅላይ ሚኒስትር አብይ አህመድ የደህንነት አማካሪው አምባሳደር ሬድዋን ሁሴን በተቃራኒ ጎራም የተሰለፉት ወንድሞቻችን ኢትዮጵያም የተጋፈጠችበትን እልቂትም ታሪክ ሆኖ ወደ ኋላ እንዲቀር ለማድረግ ላሳዩት አስተዋጽኦ እናመሰግናለን። አሁን ሁላችንም ይህንን ስምምነት ማክበር ይጠበቅብናል። የኢትዮጵያ ሕዝብ ከዚህ ስምምነት ብዙ ይጠብቃል። ሕዝባችን ሰላም፣ መከበርና ልማትን ይሻልም ብለዋል። አምባሳደር ሬድዋን በውይይቱ ላይ በታዛቢነት የተሳተፉትን ሁሉንም ወገኖችም በስም በመጥራት ያመሰገኑ ሲሆን ኢትዮጵያውያን የራሳቸውን ችግሮች በአፍሪካዊ ስነ ልቦና ይፍቱ በማለት ከጎናችን ጸንተው የቆሙ አፍሪካውያን ወገኖቻችንን እናመሰግናለን። ሌሎችም የውጭ ኃይሎች ከዚህ ሊማሩ ይገባል። የኢትዮጵያ ወዳጆች ልዩ ክብር ይገባቸዋል። ኢትዮጵያ ከተለያዩ አጋሮች ጋር ያላትን ግንኙነቷን ከዓለም አቀፋዊ ሕግጋት ጋር በማጣመር የምትፈትሽበት ወቅት አሁን ነው ሲሉ አምባሳደር ሬድዋን የመንግስታቸውን አቋምም ፕሪቶሪያ ላይ ገልጸዋል። የህወሓት ቡድን ወክሎ ንግግር ያደረገው የቡድኑ ቃል አቀባይ አቶ ጌታቸው ረዳም ያለፉት 2 ዓመታትም የእድገት ተምሳሌት የነበረችው ኢትዮጵያ ወደ ውድቀትም ያሽቆለቆለችበትም በሺዎች የተቆጠሩ ዜጎች የተገደሉበት አገር ነችም። ጦርነቱን ከመቀጠል ሰላምን ማምጣት የከበደ ሆኖ አግኝተነዋልም ብለዋል። በርካታም ህዝባችን በጥይት ብቻ ሳይሆን በምግብ እና በመድኃኒት እጦትም ሞቷል ያለው አቶ ጌታቸው ልጆቻችን ከትምህርት ገበታም ታግደዋል። በእኛ ላይ የተጣለውን የጦርነት ጫና ለመግፈፍም የተቻለን ሁሉ እናደርጋለን። አሁንም የምንፈርመው ከዚህ አኳያ ነው። እፎይታው ለትግራይ ህዝብ ብቻ ሳይሆን ለአጠቃላይ የኢትዮጵያ ህዝብ ጭምር ነው ሲልም ተደምጧል። ጦርነቱ በሁሉም አቅጣጫ የሰው ህይወት መቅጠፉን ያልካደው የህወሓቱ አቶ ጌታቸው ረዳ ከኛ በኩል ያሳየነው የሰላም ፍላጎት በአዲስ አበባ የሚገኙ ወንድሞቻችንም ይጋሩታል ብለን ተስፋ እናደርጋለን። የህዝባችን ህመምን ለማሳየት ስንል ከስምምነት ደርሰናል። ይህን የምናደርገው ግን ጦርነትን የምንፈራ ሳይሆን ህዝባችንን ሰላም ስለሚያስፈልገው ነው ብሏል። ፕሬዚዳንት ኦባሳንጆ የተቀናጀ የጦር መሳሪያ ቅነሳ ወይም ትጥቅ ማስፈታት ይካሄዳል የተባለው መቼና እንዴት እንደሚከናወን በዝርዝሩ ላይ አልተገለጸም።
ጠቅላይ ሚኒስትሩ የሰላም ስምምነቱን በተመለከተ የተጀመረውን የለውጥ ጉዞ ለማሳለጥ የሚያስችል መሰረት የጣለ ነው ሲሉ አወደሱ። በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ የተፈረመው የሰላም ስምምነትን በኢትዮጵያ የዛሬ 4 ዓመት ገደማ የተጀመረውን የለውጥ ጉዞ ለማሳለጥ የሚያስችል መሰረት የጣለ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህን የገለጹት የሰላም ድርድሩ መጠናቀቅ ተከትሎ ባወጡት የምስጋና መግለጫ ሲሆን በዚሁ መግለጫቸው ጠቅላይ ሚኒስትሩ ኢትዮጵያ ለሰላም ያላት ቁርጠኝነትን አሁንም የጸና መሆኑን ጠቅሰው ስምምነቱ ወደ ተግባር እንዲለወጥም አስፈላጊውን ትብብር ለማድረግ በተመሳሳይ ጠንካራ አቋም አለን ብለዋል። ጠቅላይ ሚኒስትሩ የአፍሪካ ህብረት ኮሚሽንና የህብረቱ አፍሪካ ቀንድ ከፍተኛ ተወካይ የቀድሞ ናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ጨምሮ የከፍተኛው ተወካዮች አባላት፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንት ፉሙዚሊ ሙላምባን በኢትዮጵያ ህዝብና መንግስት ስም አመሰግናለሁ ብለዋል። ጠቅላይ ሚኒስትሩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪን መሐመድ የአፍሪካን ችግር በአፍሪካውያን መፍታት የሚለውን የህብረቱን መርህ በመከተል ላበረከቱት አስተዋጽኦ ምስጋናቸውንም አቅርበዋል። ጠቅላይ ሚኒስትሩ ለደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ምስጋና ያቀረቡ ሲሆን ፕሬዝዳንቱ የሰላም ውይይቱን በማስተናገድ ላደረጉት አስተዋጽኦ ኢትዮጵያ ሀገራቸውን፣ ህዝባቸውን ታመሰግናለች ብለዋል። ዛሬ ስምምነቱን አስመልክቶ የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ በሰጡት መግለጫ ላይ ህወሓት በሂደት ትጥቅ ይፈታል ያሉ ሲሆን በመንግስት ደጋፊዎች በኩል እየተሰጡ ባሉ መግለጫዎች ህወሓት በአንድ ወር ውስጥ ትጥቅ ይፈታል የሚል አዲስ መረጃ እያሰራጩ ቢሆንም በመግለጫው ላይ ይህ በግልጽ አልተስተናገደም። ጠቅላይ ሚኒስትሩ የሰላም ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ከ2 ቀናት በፊት ከሲጂቲኤን ጋር ባደረጉት ቃለ መጠይቅ ገልጸው የነበረ ሲሆን መንግስት ህወሓት ህገ መንግስቱ እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ማለታቸው ጥያቄ አስነስቶ የነበረ ሲሆን ዛሬም በሂደት ህወሓት ትጥቅ ይፈታል መባሉና ህወሓት በትግራይ ጉዳይ ላይ የበላይ ሆኖ ሊቀጥል የሚችልበት እድል በግልጽ የተመለከተ በመሆኑ በስምምነቱ ህወሓት በአስቸኳይ ትጥቅ አለመፍታቱ ጠቅላይ ሚኒስትሩ ቀደም ሲል የሰጡትን መግለጫ ያጠናከረ የመንግስት አቋም በድርድሩ ላይ መንጸባረቁን ያሳያል የሚሉ አስተያየቶች ቀርበዋል። ጠቅላይ ሚኒስትሩ አስቀድመው በሰላም ሂደቱ ላይ በግራና በቀኝ ብዙ ጣልቃ ገብነት እንዳለ ገልጸው የነበረ ሲሆን ኢትዮጵያውያን መረዳት ያለባቸው የራሳችን ጉዳይ በራሳችን መፍታት እንደምንችል ነው በማለት አስተያየት ሰጥተው ነበር። ህወሓት አስቀድመው በህገ መንግስቱ መሰረት የቀድሞ የትግራይ አስተዳደር ተመልሶ ስራውን እንዲጀምር፣ የትግራይ አስተዳዳሪ ሆኖ እንዲቀጥልና በጉልበት ተቆጣጥሯቸው የነበሩ ራያና ወልቃይትን መልሶ በትግራይ ክልል ስም ለማስተዳደር ያለውን ፍላጎት ሲገልጽ የነበረ ሲሆን የዛሬውን ስምምነት መሰረት አድርጎ ዘላቂ ተኩስ አቁም ስምምነት ያመጣል የተባለውና ህወሓት በሂደት ትጥቅ ይፈታል የተባለበትን ጉዳይ በተመለከተ ተጨማሪ ማብራሪያ እንደሚያስፈልግ እየተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መከላከያ የሰሜን እዝ ላይ ጥቃት የተፈጸመበት ጥቅምት 24 በነገው ዕለት ታስቦ እንደሚውል በሰጠው መግለጫ አስታወቀ። ህወሓት በመከላከያ ሰራዊቱ ሰሜን እዝ ላይ በተኛበት ጥቃት የሰነዘረበት ጥቅምት 24 ሁለተኛ ዓመት መታሰቢያን አስመልክቶ ዛሬ መከላከያ ሰራዊቱ መግለጫ የሰጠ ሲሆን በሰራዊታችን በኩል በመከላከያ ጠቅላይ መምሪያ ደረጃ በልዩ ስነ ስርዓት እንዲሁም በሀገር ውስጥና በውጭ ያሉ የሰራዊታችን ልዩ ልዩ ክፍሎች አመራርና አባላት፣ ሲቪል ሰራተኞች ታስቦ ይውላል ብለዋል። እንደሚታወቀው ጥቅምት 24 ቀን 2013 ዓ.ም አሸባሪውና ክህደት የማይሰለቸው ህወሓት አገር የማፍረስ ተግባሩን ይፋ ያደረገበት ዕለት ነው ያለው የመከላከያ መግለጫ ቀድሞ ተዘጋጅቶና የተለያዩ ስልቶችን ተጠቅመው በተመሳሳይ ቀንና ሰዓት በሰራዊታችን በተለይም በሰሜን እዝ ላይ ሀገራችን ቀርቶ ለዓለም እንግዳና ኢተገማች በሆነ መልኩ ጭፍጨፋ ፈጽሟል ብሏል። ጥቅምት 24ን ስናስብ የአሸናፊና ተሸናፊ ትርክትን ለመፍጠር ወይም ቂምና ጥላቻ እንዲነግስ ሳይሆን እንዲህ አይነት ታሪክ እንዳይደገም ትውልድ እንዲማርበት ለማድረግ ነው ብሏል። ሀገሩን ለመከላከል ብሎ ከጥንት አያት ቅድመ አያቶቹ የወረሰውን የሀገር ፍቅር ስሜትና ጀግነት ለማስቀጠል መስዋዕት እየሆነ ከራሱ በፊት ህዝብን አስቀድሞ ተልእኮውን በሁሉም የሀገሪቱ ክፍሎች እየተወጣ የነበረ ሰራዊት ነው በማለት ትግራይ ክልልም በፍጹም ወታደራዊ ዲሲፕሊንና ህዝብ አክባሪነት ከ20 ዓመታት በላይ ተግባሩን ሲወጣ ቆይቷል ብለዋል። በትግራይ የነበረው ሰራዊት በመለዮ ጥላ ስር ክፉና ደጉን አብረው ካሳለፉት ህዝብ ጋር ወገኔ ጓዴ ብሎ ባመናቸው መከዳቱ ደግመን ደጋግመን ስናስበው ለማመን የሚከብድ ከአእምሮ በላይ የሆነ ቃላት የማይገልጸው ጭካኔ ተግባር ነው በማለት ዕለቱን አስመልክቶ በሰጠው በዚሁ መግለጫ የጠቀሰው መከላከያ ይህ ተግባር እኛ ኢትዮጵያውያን የማይመጥን መጥፎ የታሪካችን ጠባሳ ስለሆነ ዕለቱን ስናስብ እንዲህ አይነት ጥፋቶችን ላለመድገምና ላለመውረስ እንዲህ አይነት ጥፋት በራሱ አጥፊዎችም የሚያጠፋ እንደሆነ የምንማርበት አጋጣሚ አድርጎ ማሰብ ይገባል ብለዋል። የተቋማችን ሪፎርም ዋናውና ማጠንጠኛ የሆነው ነጥብ በገለልተኛና የሀገሩን ሉዓላዊነት የሚጠብቅ ተቋም መገንባት ነው ያለው ይኸው መግለጫ በንድፈ ሐሳብ ደረጃ ትክክል ስለሆነ ብቻ ሳይሆን በተግባር ጥቅምት 24 ገለልተኛ ያለመሆን ችግር ምን ያክል ዋጋ እንደሚያስከፍል ያሳየን መሆኑን ነው ብሏል። ገለልተኛ የምንሆንበት አንዱ ከብሔርተኝነት እሳቤና ተግባር ነው። ወያኔ ከዚህ ባለመጽዳቱ ነው ሰራዊታችን ያስጨፈጨፈው። የኔ የሚለውን የብሔር ታጣቂ በዘር አነሳስቶ ኮትኩቶና አሰማርቶ ሌላውን የኢትዮጵያ ሰራዊት በብሔር ሳይለይ፣ በሃይማኖት ሳይለይ፣ በጾታ በእድሜ ሳይለይ በጅምላ ዘግናኙን ወንጀል ፈጽሟል ብሏል። መከላከያ የሰሜን እዝ ላይ ጥቃት መፈጸሙን ተከትሎ ከ2 ዓመት በፊት ሰጥቷቸው በነበረው መግለጫ ጠቅላይ ሚኒስትሩን ጨምሮ ሌላው ቀርቶ ሰራዊቱን በብሔር ለይተው ጭምር መጨፍጨፋቸውና ሬሳ በብሔር ለይተው ለጅብ እንዳስበሉ መጥቀሳቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአዲስ አበባ ከተማና የቻይናዋ ቤጂንግ ከተማ በዓለማችን ላይ ኢንቨስትመንት ለማካሄድ የሚጠቅሙ ምቹ የመረጃ ማዕከላት ናቸው ተባሉ። የእንግሊዙ ፋይናንሻል ታይምስ ጋዜጣ በቅርቡ በዓለማችን ላይ የውጭ መዋለ ነዋይ ወይም foreign direct investment ለማፍሰስ ምቹ የመረጃ ቋት ሊቆረቆርባቸው ከሚችሉ ከተሞች መካከል የቻይናዋ ቤጂንግ በቁጥር አንድ ሲመድባት፣ የአፍሪካ ህብረት መናገሻ ከተማ፣ የአውሮፓ ኢኮኖሚክ ኮሚሽን ጽህፈት ቤት የሚገኝባት የኢትዮጵያ ፌዴራላዊ መንግስት መቀመጫ የሆነችው የአዲስ አበባ ከተማን በሁለተኛ ደረጃ ላይ አስቀምጧታል። የመረጃ ማዕከል ወይም data center የተለያዩ ኩባንያዎች ለዕለት ተዕለት ስራዎቻቸው የሚጠቅሙ ምቹ ከተሞችን ተንተርስሶ የሚቆረቆር መሆኑን የገለጸው ዘገባው የእንግሊዙ ለንደን ከተማን ከቤጂንግና ከአዲስ አበባ ከተማ በሶስተኛ ደረጃ ላይ አስቀምጧታል። እንደ ፈረንጆቹ አቆጣጠር ከ2003 እስከዚህ ዓመት ድረስ በ100 የዓለማችን ከተሞች ላይ የተካሄደው ጥናት ኢትዮጵያ የቴሌኮሙኒኬሽን ዘርፍን በቅርቡ ከመንግስት የሞኖፖሊ አስተዳደር ነጻ በማድረግ የእንግሊዙ ቮዳፎን እህት ኩባንያ የሆነው ሳፋሪኮም ወደ ኢትዮጵያ መምጣት 100 ሚሊዮን የአሜሪካን ዶላር የሚፈጅ የመጀመሪያውን የዳታ ማዕከል በአዲስ አበባ ከተማ ለመገንባት ማቀዷ፣ መቀመጫውን በጎረቤት ጅቡቲ ያደረገው ዊንጎ አፍሪካ፣ የአሜሪካው ራክሲዮ እንደዚሁም የካምቦዲያው የኢንፎርሜሽን ቴክኖሎጂ ኩባንያ ሬድ ፎክስ በአዲስ አበባ ከተማ ውስጥ የመረጃ ማዕከል ለመክፈት መወጠናቸው የአዲስ አበባ ከተማ በዓለም ኢንቨስትመንት መስህብ ከወጪና ከጥራት አኳያ የምትመረጥ ከተማ ነችም ብሏታል።
በእንግሊዝ የስደተኞች ማዕከል ውስጥ መቆየት እንስሳት ከሚጠበቁበት zoo እንደማይተናነስ ተገለጸ። በእንግሊዝ ኬንት በሚገኘው ትልቁ የስደተኞች ጣቢያ ውስጥ በቅርቡ ሲኖር የነበረ አንድ ስደተኛ በጣቢያው መኖር በመካነ እንስሳት ወይም በእስር ቤት ውስጥ እንደመኖር ነው ሲል አስተያየት መስጠቱን ጠቅሶ ቢቢሲ ዘገበ። አህመድ ወይም ስሙ ለደህንነቱ ሲባል የተቀየረ ማንስተን ተብሎ በሚጠራው የስደተኞች ጉዳይ ማስፈጸሚያ ጣቢያ ውስጥ የሚኖሩ ስደተኞች የሚታዩት እንደ ሰው ሳይሆን እንደ እንስሳ ነው ሲል አስተያየቱን ሰጥቷል። አህመድ እንደሚለው ለ130 ሰዎች በአንድ ሰፊ ድንኳን ውስጥ በጋራ ለመኖር እንደሚገደዱ፣ በአሁኑ ሰዓት 1600 ሰዎችን ማስተናገድ ባለበት ጣቢያ ውስጥ ከ4000 በላይ ስደተኞች ታጭቀው እንደሚገኙ ገልጿል። የእንግሊዝ ሀገር ውስጥ ጉዳይ ግን ለስደተኞቹ የሚያስፈልጋቸው መሰረታዊ ፍላጎት አሟላለሁ ያለ ቢሆንም የኢሚግሬሽን ሚኒስትሩ ሮበርት ጄንሪክ ከዚህ ቀደም በጣቢያው የሚገኙ ሰዎች ቁጥር በጊዜ ሂደት እየቀነሰ ነው ሲሉ ተናግረዋል። ከ3 ቀናት በፊት ከስደተኛ መጠለያ ጣቢያው የወጣው አህመድ በማንስተን 24 ቀናት ማሳለፉን ጠቅሶ በዚህ ቆይታ ወለል ላይ እንዲተኛ መገደዱን፣ ወደ መጸዳጃ ቤት እንዳይሄድ መከልከሉን፣ ገላውን መታጠብም ሆነ አካላዊ እንቅስቃሴ ለማድረግ ወደ ውጪ ከመውጣት መታገዱንም ተናግሯል። የተሻለ ነጻነትና ሕይወት ፍለጋ ከኢራን መውጣቱን የሚናገረው አህመድ በጣቢያው ያሉ ሰዎች በትውልድ ሀገራቸው የሚገኙ ቤተሰቦቻቸው ጋር ደውለው እንግሊዝ መድረሳቸውን እንዳይናገሩ እንደሚከለከሉም ገልጿል። ባለፉት 4 ቀናት እዚያ ነበርኩኝ። ቤተሰቦቼ ልሙት በሕይወት ልኑር የሚያውቁት ነገር የለም፣ ስለኔ የሚያውቁት አንድም ነገር የለም ሲል ገልጿል። እዚያ ያሉት ሰዎች በሙሉ ቤተሰብ አላቸው፣ ስላለንበት ሁኔታ ማወቅ አለባቸው ማለት ስደተኞች ከቤተሰቦቻቸው ጋር እንዳይገናኙ ስለመደረጋቸውም ገልጿል። የቀድሞ የጦር ሰፈር ማንስተን የስደተኞች ጉዳይ ማስፈጸሚያ ሆኖ የተቋቋመው ከወራት በፊት ሲሆን በአሁኑ ወቅት በፈረንሳይ በኩል አድርገው በአነስተኛ ጀልባዎች የእንግሊዝን ቻናል አቋርጠው ወደ እንግሊዝ የሚገቡ ስደተኞች ቁጥር የጨመረ ሲሆን ጣቢያው የተከፈተው ስደተኞች ማንነታቸው እስኪረጋገጥና የሚደረግባቸው የደህንነት ምርመራ እስኪጠናቀቅ ለጥቂት ቀናት በሚል የሚቆይበት መሆኑ ተጠቅሷል። የእንግሊዙ የሀገር ውስጥ ጉዳይ ቢሮ የጥገኝነት ጠያቂዎች መኖሪያ ይሸጋገራሉ ቢሉም በአሁኑ ጊዜ በሀገሪቱ የጥገኝነት ጠያቂዎች ቁጥር ከፍ ማለቱን ተከትሎ የጥገኝነት ጠያቂዎች መቆያ ሆቴሎች ሆነው መቀጠላቸውም ተገልጿል። ከማንስተን በተጨማሪ በኬንት በሚገኝና ስሙ ባልታወቀ የስደተኞች ማቆያ ጣቢያ ውስጥ ካሳዳጊዎቻቸው የተነጠሉ ሕጻናት ወለል ላይ እንዲተኙ ሲገደዱ የሚያሳይ ምስል ለቢቢሲ እንደደረሰው በዘገባው ተመልክቷል። የሀገር ውስጥ ጉዳይ ቢሮ ቃል አቀባይ ማንስተን የስደተኞች ጉዳይ ለማስፈጸም የተሟላ አቅም እንዳለው ገልጸው በከፍተኛ ቁጥር በአነስተኛ ጀልባዎች በርካታ ስደተኞች ወደ እንግሊዝ መግባታቸው በመንግስት ላይ ጫና መፍጠሩና በቢሊዮን የሚቆጠር የግብር ከፋዮች ገንዘብ በየዕለቱ ወጪ ይሆናል ሲሉ መናገራቸውን ይሄ ዘገባ ያመለክታል። እንግሊዝ ከቅርብ ጊዜ ወዲህ ስደተኞችን ወደ ኡጋንዳ ጭምር ለመላክ ከአገሪቱ ጋር ስምምነት ማድረጓና ይህንኑ ተግባራዊ ለማድረግ ያደረገችው እንቅስቃሴ በፍርድ ቤት እስከ መታገድ መድረሱ ይታወቃል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ ዘግታ የነበረውን የጥቁር ባህር ንግድ መስመር ከፍታ ወደ ስምምነቱ መመለሷ ተገለጸ። ዩክሬን በጥቁር ባህር ኮሪደር ላይ ዳግም ጥቃት እንደማታደርስ የጽሁፍ ማረጋገጫ መስጠቷን ተከትሎ ሩሲያ አቋርጣ ወደ ነበረው የጥቁር ባህር ስንዴ ማጓጓዝ ስምምነት መመለሷ ተገለጸ። በተባበሩት መንግስታት ድርጅትና ቱርክ አግባቢነት መሰረት የዩክሬን ስንዴ በሩሲያው ጥቁር ባህር አድርጎ የምግብ እጥረት ወዳለባቸው አካባቢዎች እንዲጓጓዝ ከ2 ወር በፊት ሩሲያና ዩክሬን ስምምነት ላይ ደርሰው የነበረ ሲሆን ሩሲያ የስምምነት እንደማይቀጥል በገለጸች ማግስት ወደ ስምምነቱ መመለሷን፣ ለዚህም ዩክሬን በጥቁር ባህር ላይ ጥቃት እንደማትፈጽም በጽሁፍ ማረጋገጧ የተገለጸ ነው። በዚህ ስምምነት መሰረት 9.3 ሚሊዮን ቶን ስንዴ ከዩክሬን ተነስቶ በጥቁር ባህር አድርጎ ለዓለም ገበያ ከዚህ ቀደም ቀርቦ እንደነበረ የጠቀሰው ሮይተርስ ሩሲያ ባለፈው ቅዳሜ ከዩክሬን በተሰነዘረው የሰው አልባ አውሮፕላን ጥቃት ስንዴ ጭነው ሲጓጓዙ የነበሩ መርከቦች ተጎድተዋል በሚል ከስምምነቱ መውጣቷን ማሳወቋ ይታወሳል። ዩክሬን በሩሲያ የቀረበውን ክስ በወቅቱ ውድቅ ብታደርግም የተባበሩት መንግስታት ድርጅት፣ አውሮፓ ህብረትና አሜሪካ ሩሲያ ወደ ስምምነቱ እንድትመለስ ሲጠይቁ የቆዩ ሲሆን ሩሲያ በበኩሏ የዩክሬን ስንዴ በጥቁር ባህር አድርጎ አይጓዝም፣ ዩክሬን መልሳ ጥቃት እንደማታደርስ ማስተማመኛ እስካልተገኘ ድረስ አልመለስም ስትል ቆይታ ነበር። በተባበሩት መንግስታት ድርጅትና በቱርክ አሸማጋይነት ዩክሬን በጥቁር ባህር ላይ ዳግም ጥቃት እንደማትከፍትና የጥቃት ኢላማ እንደማታደርግ ማስተማመኛ መስጠቷን የሩሲያ መከላከያ ሚኒስቴር ባወጣው መግለጫ ጠቅሷል። ዩክሬን በጥቁር ባህር ላይ ጥቃት እንደማትከፍት የማረጋገጫ ደብዳቤ ጽፋ ለሩሲያ መስጠቷን ያሳወቀው የሩሲያ መከላከያ ሚኒስቴር ሞስኮ አቋርጣ ወደ ነበረው የጥቁር ባህር የስንዴ መጓጓዝ ስምምነት መመለሷን ማስታወቁን ይሄው የሮይተርስ ዘገባ ያመለክታል። በዚህ ስምምነት መሰረት የዩክሬን ስንዴና ሌሎችም የግብርና ምርቶች በጥቁር ባህር አድርገው ወደ ቀረው ዓለም ያለምንም ገደብ እንዲጓጓዙ ሩሲያ እንደምትሰራ ወደ ስምምነቱ መመለሷን ባሳወቀችው መግለጫ ጠቅሳለች። የሩሲያ ፕሬዝዳንት ፑቲን ከዚህ በፊት እንደተናገሩት ከዩክሬን ተነስቶ ጥቁር ባህር አድርጎ ከሚጓጓዘው ስንዴ ውስጥ አብዛኛው ወደ አውሮፓ ሀገራት መጓጓዙን ተችተው ወደ ቀሩት የአፍሪካ አገሮች የሚጓጓዘው አነስተኛ እንደነበርና ይህም የምዕራባውያንን ራስ ወዳድነት ያሳያል ሲሉ መውቀሳቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።